አሐዱ አምላክ። አመ 23 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ መሪና። በዛቲ ቅድስት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 በዚች ቀን ቅድስት መሪና ሰማዕት ሆነች። የዚችም ቅድስት የአባቷ ስም ዳኪዎስ ነበረ። እርሱም በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበር። ያን ጊዜ ንጉሡም ከሃዲው ዳኪዎስ ነበር። 5 ዓመትም በሆናት ጊዜ እናቷ ሞተች። አባቷም ከከተማ ውጪ ለምትኖር ሞግዚት ሰጣት። እርሷም ክርስቲያናዊት ነበረች። የክርስቶስ የሆነ የሃይማኖት ትምህርትን ሁሉ አስተማረቻት። 15 ዓመትም በሆናት ጊዜ አባቷ ሞተ። ከዚህም በኋላ ሰዎች የሰማዕታትን ተጋድሏቸውንና መከራቸውን ሲናገሩ ሰምታ የጌታ ክርስቶስ ፍቅር በልቧ አደረ። በሰማዕትነት መሞትንም ፈልጋ ሄደች። ከዚያ ጊዜ ከሃዲ መኮንን ወደዚያች አገር ደረሰ። እርሷንም አይቶ ወደ እርሱ አስመጣትና ከወዴት ነሽ አላት። ክብር ይግባውና ከጌታ ኢየሱስ ሰዎች ወገን ነኝ፣ ስሜም መሪና ነው አለችው። ደምግባቷንና ላይዋንም አይቶ መታገስ ተሳነው። እሺ ትለው ዘንድ በብዙ ነገር አባበላት። እርሷ ግን ረገመችው፣ የረከሱ አማልክቶቹንም ረገመች። ያን ጊዜ በብረት ዘንጎች ደበደቧት። ይደበድቧት ዘንድ ደሟ እንደ ውሃ እስኪፈስ ሕዋሳቷን ይቆራርጡ ዘንድ አዘዙ። ያን ጊዜ ወደ ጌታ እግዚአብሔር ጸለየች። የመላእክት አለቃ ቅዱስ ሚካኤልም መጥቶ አዳናት። ሁለተኛም ወደ ወህኒ ቤት ያስገቧት ዘንድ አዘዘ። ጌታችንም ወደ ሰማይ አውጥቶ የቅዱሳን ሰማዕታትንና የጻድቃን ማደሪያዎች አሳይቶ ወደ ቦታዋ መለሳት። በማግስቱ ሥጋዋን በመጋዝ እንዲሰነጥቁ ጎኖቿንም እንዲሰነጣጥቁና በእስር ቤት እንዲጥሏት አዘዘ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጥቶ አዳናት። በወህኒ ቤት ውስጥም ቆማ ስትጸልይ እጅግ የሚያስፈራ ታላቅ ዘንዶ ወደ እርሷ መጣ። ባየችውም ጊዜ ደነገጠች፣ ሰውነቷ ሁሉ ተንቀጠቀጠ፣ መናገርም ተሳናት። ያን ጊዜም እጆቿ በመስቀል ምልክት አምሳል እንደተዘረጉ በልቧም ስትጸልይ መድረሷ ቀርቦ ዋጣት። ያን ጊዜም ሆዱ ተሰንጥቆ ያለ ጉዳት ወጣች። እግዚአብሔርንም አመሰገነችው። ሁለተኛም በጥቁር ሰው አምሳል ሰይጣንን አየችው። እጆቹ በጉልበቶቹ ላይ ተጨብጠው ነበር። ፊቷንም በመስቀል ምልክት አማትባ በራሱ ጠጉር ይዛ ደበደበችው፣ በእግሮቿም ረገጠችው። ያን ጊዜም ክብር ይግባውና የጌታ ክርስቶስ ዕፀ መስቀል ተገለጠላት። በላዩም ነጭ ርግብ ተቀምጣ እንዲህ ብላ አነጋገረቻት። መሪና ሆይ፣ የመንፈስ ቅዱስ የጸጋ አረቦን ተቀብለሻልና ደስ ይበልሽ። በማግስቱም መኮንኑ ልቤን አራቆተው አራቆተው ዘቅዝቀው ሰቅለው እንዲያቃጥሏት ደግሞ ውሃ ካፈሉባት ጋን ውስጥ እንዲጨምሯት አዘዘ። በውስጡም ሁና ስትጸልይ ከሰማይ ርግብ መጥታ በአፉ ውስጥ የወርቅ አክሊል ነበር። ማሰሪያዋንም ፈቶ በአብ በወልድ በመንፈስ ቅዱስ ስም ሦስት ጊዜ አጠመቃት። እግዚአብሔርንም እያመሰገነች ከውሃው ውስጥ ወጣች። መኮንኑ እንደ ዳነች ባየ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። ወደ ሰማዕትነቱ ቦታም በደረሰች ጊዜ ነፍሷን በፍቅር ይቀበል ዘንድ ወደ ጌታችን ጸለየች። ክብር ይግባውና ጌታችንም ተገለጠላት። ስሟን ለሚጠራ መታሰቢያዋንም ለሚያደርግ ገድሏንም ለሚጽፍ ወይም ለሚያነበውና ለሚሰማው ኃጢአቱን እንዲያስተሰርይለት ለእርሷም እርሱን እንዲሰጣት ቃል ኪዳን ሰጣት። ከዚህ በኋላ ራሷን በሰይፍ ቆረጡ። ከእርሷም ብዙ ተአምር ተገለጠ። ዕውራን አይተዋልና፣ አንካሶች በትክክል ሄደዋልና፣ ደንቆሮችንም ሰምተዋልና፣ ዲዳዎችም ተናግረዋልና፣ ቁጥር የሌላቸው ብዙ ሰዎችም ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅድስት መሪና ጸሎት ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለመሪና ገባሪተ ኃይል ወመንክር ለእለ ይጼውዑ ስማ ውስተ ገጸ ኵሉ ብሔር ኃይለ ሰማያት ነሢአ እንዘ ይእቲ እምድር እስከ ፈጸመ ጸሎታ ለሰይጣን ኅሱር ከመ አሣእን ኪያቶ በእግር። በዚህችም ቀን ከቀጶዶቅያ አገር ለንጊኖስ ሰማዕት ሆነ። ይህም ቅዱስ ከጲላጦስ ጭፍሮች ውስጥ ነበር። ጌታችን ኢየሱስ ክርስቶስ ለዓለም ድኅነት መከራ እንዲቀበል የፈቀደበት ሰዓት በደረሰ ጊዜ በእርሱ ላይ የፈለጉትን ያደርጉ ዘንድ ለዓመፀኞች ፈቅዶላቸው ነበር። ይህም ለንጊኖስ ጌታን ይሰቅሉት ዘንድ ጲላጦስ ካዘዛቸው ወታደሮች ውስጥ ነበር። በመስቀል ላይ ከሞተ በኋላ ጌታችን የቀኝ ጎኑን ወጋው፣ ከጎኑ ደምና ውሃ ፈሰሱ። ይህንንም አይቶ እጅግ አደነቀ። ከዚህ በፊት ፀሐይ እንደጨለመ፣ ጨረቃ ደም እንደሆነ፣ ሁለቱም እንደተሰነጠቀ፣ ሙታንም እንደተነሱ አይቶ ነበር። ጌታችንም በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህን ምስጢር ይገልጽለት ዘንድ ወደ እግዚአብሔር ጸለየ። ሐዋርያው ጴጥሮስም ላከለት። እርሱም ነቢያት ስለ ጌታችን ስለ መከራው፣ ስለ መስቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱ ትንቢት እንደተናገሩ ነገረው። እርሱም ከቅድስት ድንግል በሥጋ ተወልዶ ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አመነ። የምድራዊ ንጉሥ አገልግሎትንም ትቶ ወደ ቀጶዶቅያ ሄደ። በውስጧም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንደ ሐዋርያት ሰበከ። አይሁድም በጠላትነት ተነሱበት፣ በመሳፍንትም ዘንድ ከሰሱት፣ በላዩም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለለንጊኖስ ዘኂሩተ አምላክ ቀጸበቶ ለጴጥሮስ ረድእ ከመ ይትወከፍ ትምህርቶ ከመ ኢያሕስብ ቦቱ ዘኵናተ እዱ ርግዘቶ በኃጣውኢሁ ለዘኢፈቀደ ሞቶ ምሕረቶ እሴብሕ ወዓዲ ትዕግሥቶ። በዚችም ቀን የአብጥልማዎስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ አባ ኖብ ወእምሀገረ ኒሳ እምደወለ መትሕተ ምድር ዘእምደቡብ ግብፅ። ወበዛቲ ዕለት ካዕበ ኮነ ተዝካሮሙ ለአባ ተክለ አዶናይ ዘደብረ ሊባኖስ ወተወልደ መድኅን ወካልኣን ማኅበራኒሆሙ። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት ተዝካሮሙ ለ101804 ማኅበራነ አባ ኖብ። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ስምዖን ሊቀ ጳጳሳት ዘእስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 42። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ እምኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ።